ሰላም ጤና ይስጥልን። እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅታችንን ይዘን ቀርበናል። እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት ዝግጅታችን የተለያዩ መሰናዶዎች እንዳስሳለን። የደቡብ ሱዳን ሙርሌ ታጣቂዎች በጋምቤላ ክልል 18 ሰዎች መግደላቸውን የሚያትት ዘገባ አለን። የምናስቀድመው እሱን ነው። የብሪታንያ መንግስት በኢትዮጵያ ተቀስቅሶ የነበረውን ህዝባዊ አመፅን የሚገመግም ሪፖርት አዘጋጅቷል። አመፁ በገዢው ፓርቲ አባላት መካከል ፈጥሮ የነበረው ሽኩቻ አደገኛ እንደነበር በዚሁ ሪፖርት ላይ ተገልጿል። በዝርዝር እናየዋለን። አዲስ አበባና የኦሮሚያ ክልል አዲስ የድንበር ውዝግብ ውስጥ መግባታቸው ተገልጿል። ሁሉንም ከዋዜማ ጋር ስትሆኑ ታደምጣላችሁ። ዋዜማ ሬዲዮን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ እና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ማድመጥ ትችላላችሁ። ሀሳብ አስተያየትና ጥቆማችሁን wazemaradio@gmail.com የኢሜል አድራሻችን ላይ መልእክቶቻችሁን በመላክ ንገሩን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋዋሽኔና እኔም ሀኒ ሰለሞን ነን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ቆይታ። ዋዜማ መጽሔትን የምታደምጡት። ወደ መጀመሪያው ዘገባችን እናልፋለን። የደቡብ ሱዳን ሙርሌ ጎሳ ታጣቂዎች በድጋሚ በጋምቤላ ክልል ባደረሱት ጥቃት 18 ሰዎች መገደላቸውን የአካባቢው ተወላጆች ገለጹ። በርካታ ህጻናትም ታፍነው ተወስደዋል። ታጣቂዎቹ ጥቃቱን የፈጸሙት ባለፈው አርብና ቅዳሜ የአኟ ተወላጆች በሚኖሩባቸው መንደሮች ነው። አርብ መጋቢት 1 ከቀኑ 8 ሰዓት ገደማ ጂሎ ወንዝ አቅራቢያ በምትገኘው አንጀላ መንደር በተከፈተ ጥቃት 6 ሰዎች ሲገደሉ ሁለቱ መቁሰላቸውን የአኟ ተሟጋቾች ድርጅት አኟ ሰርቫይቫል ገልጿል። አራት ህጻናትም ታፍነው መወሰዳቸውን አስታውቋል። ከትላንት በስቲያ መጋቢት 2 እኩለ ቀን ኦባዋ የተሰኘችውን መንደር በተመሳሳይ የወረሩት የሙርሌ ታጣቂዎች 12 ሰዎችን ገድለው ሁለት ማቁሰላቸውን ድርጅቱ ይፋ አድርጓል። የአካባቢው ተወላጆች ግን የሟቾቹንም ሆነ የቁስለኞቹን ቁጥር በአንድ ከፍ ያደርጉታል። ድርጅቱ ከመንደሯ ታፍነው የተወሰዱ ህጻናት ቁጥር 21 ነው ሲል የአካባቢው ተወላጆች ደግሞ 22 ናቸው ባይ ናቸው። የአካባቢው ተወላጆች በፎቶግራፍ አስደግፈው በማህበራዊ ድረገጽ ባወጡት መረጃ ታጣቂዎቹ መኖሪያ ቤቶችንም አቃጥለዋል። የሙርሌ ታጣቂዎች ቅዳሜ ዕለት ኦትዮዋ ወደ ተሰኘች ሌላ መንደር በመሄድ ተጨማሪ ህጻናትን አግተው መውሰዳቸውን አኟ ሰርቫይቫል ገልጿል። ከደቡብ ሱዳን የሚነሱት ታጣቂዎች በጥር ወር መጨረሻ ተመሳሳይ ጥቃት ፈጽመው 13 መግደላቸውንና 20 ህጻናትን አፍነው መውሰዳቸውንም አስታውሷል። ይህ ጥቃት መፈጸሙን የጋምቤላ ክልል መንግስት አረጋግጧል። የሙርሌ ጎሳ ታጣቂዎች ባለፈው ዓመት ሚያዝያ ወር ላይ ባደረሱት ጥቃት ወደ 200 የጋምቤላ ተወላጆችን ህይወት መቅጠፋቸውን ተከትሎ በህዝብ ዘንድ ከፍተኛ ቁጣ ተቀስቅሶ እንደነበር አይዘነጋም። በወቅቱ ታፍነው የተወሰዱ ህጻናትን ከማስመለስ ጎን ለጎን የድንበር ቁጥጥሩን ለማጥበቅ ቃል ተገብቶ ነበር። ሆኖም የሙርሌ ጎሳ ታጣቂዎች በተደጋጋሚ ድንበር እያቋረጡ ወደ ኢትዮጵያ በመግባት ጥቃት መፈጸማቸውን ቀጥለዋል። ታጣቂዎቹ ሰሞኑን በጋምቤላ ድንበር አካባቢ ጥቃት ሊፈጽሙ ይችላሉ የሚል ጭምጭምታዎችም ከቀናት በፊት ተሰምተው ነበር። ዋዜማ መጽሔትን የምታደምጡት። በአዲስ አበባ በተለምዶ ቆሼ ተብሎ በሚጠራው አካባቢ ባለፈው ሳምንት መጨረሻ በደረሰ የቆሻሻ መደርመስ አደጋ ከ60 በላይ ዜጎች ህይወታቸውን አጥተዋል። ቆሼ የአዲስ አበባ ቆሻሻ ማራገፊያ ሆኖ ለረጅም ዓመታት የቆየ አካባቢ ሲሆን ለዘመናት የተከመረው ቆሻሻ ምክንያቱ ባልታወቀ ሁኔታ በአካባቢው ባሉ ቤቶች ላይ ተደርምሶ ጉዳት አድርሷል። የሟቾቹ ቁጥር በየጊዜው እየጨመረ ሲሆን አሁን የሚወጡ መረጃዎች ቁጥሩ ከ60 ከፍ እንደሚል ይገልጻሉ። ዋዜማ ለሟች ቤተሰቦችና ለመላው የኢትዮጵያ ሕዝብ መጽናናትን ትመኛለች።
በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክና በትዊተር ዋዜማ ሬዲዮ ላይ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ የምታደምጡት የዋዜማ ሬዲዮ የዋዜማ መጽሔት ሳምንታዊ ዝግጅታችንን ነው። አብራችሁን ስለሆናችሁ እናመሰግናለን። ወደ ተከታዩ ዘገባ ነው የምናልፈው። በኢትዮጵያ ከአንድ ዓመት በላይ የዘለቀው ህዝባዊ አመጽ አሁን በረድ ይበል እንጂ በስልጣን ላይ ባለው መንግስት ላይ ፈጥሮ የነበረው ስጋትና መደናገጥ ከፍተኛ ነበር። በስልጣን ላይ ያለውን መንግስት የሚደግፉ የውጭ ሀገራትም ከፍ ያለ ስጋት ነበራቸው። አሁን ያ ስጋት ቀለል ያለ ይመስላል። የኢትዮጵያ መንግስት ወዳጅና የጸጥታ ጉዳይ ሸሪክ የሆነው የብሪታንያ መንግስት የውጭ ጉዳይ መስሪያ ቤት በኢትዮጵያ በነበረው ህዝባዊ አመጽ ዙሪያ አንድ የግምገማ ሪፖርት ጽፏል። ሪፖርቱ የውስጥ ሰነድ ሲሆን ለቁልፍ ኢንቨስተሮችና ዲፕሎማቶች ተሰራጭቷል። ሰነዱ ህዝባዊ አመጹ ከፈጠረው ቀውስ ያላነሰ በገዢው ፓርቲ አባላት ድርጅት መካከል የነበረው ሽኩቻ አደገኛ ነበር ሲል ያትታል። በህዝባዊ አመጹ በውጭ ሀገር ያሉ የፖለቲካ ኃይሎችና ሌሎችም ሀገራትን ሚናም ሪፖርቱ ተመልክቷል። አርጋው አሸኔ ሪፖርቱን ተመልክቶታል። አንዳንድ ነጥቦችን እናነሳለን። አርጋው፣ ይህ አይነቱ ሪፖርት ዓላማው ምንድን ነው? ሪፖርቱስ የሚዘጋጀው ለነማን ነው?
አዎ ሀኒ፣ እንደገለጽሽው ይህ ጥናት ለምን አስፈለገ የሚለው ጥሩ መነሻ ነው። እንዲህ አይነት ጥናቶች ብዙ ጊዜ የሚሰሩት በተለይ በምዕራቡ ዓለም ያሉ መንግስታት በውጭ ሀገር ያላቸውን ፍላጎት እቅድ ለመወሰን ከሚጠቀሙባቸው የስራ መሳሪያዎች ውስጥ አንዱ ነውና በሌላ ከነሱ ጋር ትብብር ወይም ሌላ ጥቅም ያለው ሀገር ውስጥ እየተፈጠረ ስላለው ነገር ጥናት ያደርጋሉ። ይህ የተለመደ አሰራር ነው። ይህንን ጥናት ለሚመለከታቸው ሌሎች አካላትም ያሰራጫሉ። ብዙ ሚስጥር አይደለም፣ ግን ይህ ጥናት የውስጥ የስራ document ወይም ሰነድ ሆኖ ነው የሚያገለግለውና ለሚመለከታቸው በየጊዜው ጥናት እየተደረገ ይፋ ይደረጋል። ይህንን ጥናት ለማድረግ በጉዳዩ ላይ እውቀቱ እና መረጃው አላቸው የሚባሉ ሰዎች ተቀምጠው በዝርዝር ይነጋገሩበታል። ከዛም ይህ ሰነድ በሌሎች ሰዎች እንዲተች ይደረግና እንደ አንድ ሰነድ ሆኖ ይሰራጫል። እንግዲህ ይህ ሰነድ የሚያስፈልግበት ዋናው ምክንያት አንደኛው በዛ ሀገር ሌላ ቀውስ ይመጣ የሆነ አሁን የኢትዮጵያን በዚህ ሰነድ የተመለከትን እንደሆነ የእንግሊዝ መንግስት ከዚህ በኋላ በኢትዮጵያ ተመሳሳይ ቀውስ ይከሰታል ወይ፣ የሚከሰት ከሆነ ቢያንስ ምን ያክል ጊዜ ሊወስድ ይችላል፣ ወይስ አደጋው ተቀርፏል፣ የመሳሰሉትን ጥያቄዎች ለመመለስ እንዲረዳው ይጠቀምበታል። አንዱ በዚህ አይነት ሰነድ ውስጥ ለማየት የሚሞክረው ይህ ነው። አደጋው አሁንስ ተቀርፏል ወይ፣ በእርግጥ አሁንስ ባለንበት ጊዜ ሙሉ በሙሉ ተቀርፏል ወይ የሚለውም በዚህ ሰነድ ውስጥ ይታያልና በተለምዶ risk assessment የምንለው ነው ወይም ደግሞ የአደጋ መከሰትን ሁኔታ የሚጤንበት ሰነድ ነው። ከዛ ባሻገር ብዙ ሀገሮች እንግዲህ አሁን በዓለም አቀፍ የኢኮኖሚ እንቅስቃሴ ውስጥ በሌሎች ሀገሮች የተለያዩ የኢንቨስትመንት እንቅስቃሴዎች እቅዶች ይኖሯቸዋል። አዳዲስ የኢንቨስትመንት እቅድ ያለው አለ፣ የቱሪዝም እንቅስቃሴዎች አሉ እና ይህን የመሳሰሉትን እንደዚሁም ዜጎቻቸው ወደዛ ሀገሮች ይሄዳሉ። ይህንንም ደህንነታቸውን ለመጠበቅ ሲባል እንዲህ እንዲህ ለመሳሰሉት አገልግሎትም ይውላል። በተለይ ግን ለኢንቨስተሮች ለእቅዳቸው አንዱ ዋና መነሻ ነው። በጣም በጣም በጥብቅ የሚጠቀሙበት ኢንቨስተሮች ናቸው እንዲህ አይነቱን document ከሁሉም በላይ። እና ኢንቨስተሮች መንግስታቶቻቸው አይ በዚህ አካባቢ ችግሩ ይባባሳል፣ ወደፊትም የባሰ ችግር ይመጣል የሚል ግምገማ አድርገው ከሰጧቸው የኢንቨስትመንት እቅዳቸውን አንድም ያዘገያሉ አሊያም ከናካቴው ይሰርዛሉና ይህ ሰነድ ለዚያም ያገለግላል። ከዛ ባሻገር ከዛ ሀገር ጋር የጸጥታ ትብብር ያላቸው ሀገሮች የጸጥታ ትብብራቸውም ወዴት አቅጣጫ እንደሚሄድ ለዛም አማራጭ አንዳንድ ጊዜ የጸጥታ ትብብር ያንን ሀገር ተማምነው ገብተው ከሆነ ሌላ አማራጭም ለመፈለግ ወይም ደግሞ በዛ ሀገር ያላቸውን ጥቅም ጸጥታ ለመጠበቅ ምን አይነት ሌሎች አማራጮች አሉን ብለው ለማሰብ፣ አንዳንድ ጊዜም ደግሞ በስልጣን ላይ ያለውን መንግስት ለመደገፍም የሚጠቀሙ ሀገሮች አሉ። በተለያዩ የአፍሪካ ሀገሮች፣ የኤዥያ ሀገሮች ውስጥ እናያለን። ይህንን ስልጣን ላይ ያለው መንግስት ከስልጣኑ እንዳይወርድ ድጋፍ ለማድረግ የሚጠቀሙበታል እና እንደ አንድ ለዛም መነሻ ይሆናቸዋል። ከዛ በመጨረሻ ምን አይነት ሚና ይኖረናል በዛ ሀገር ውስጥ ይህንን ችግር በመቅረፍ ህዝባዊ አመጾች በሚነሱበት ጊዜ እነዚህ ህዝባዊ አመጾች በድርድር እንዲፈቱ ጣልቃ ገብተን ይህንን ማድረግ አለብን ወይ? አይ የለም፣ በስልጣን ላይ ያለው መንግስት አይዞህ ብለን ይህን አመጽ እንዲመታ ነው ማድረግ ያለብን ወይስ ለአመጽ ላይ ላሉት ድጋፍ በማድረግ በዛ ሀገር ያለው መንግስት ሊቀየር ይገባል ብለው የሚያምኑበትን ወይም ጥቅማቸውን አስልተው በዛ ውስጥ ጣልቃ የሚገቡበትን እቅድ ለማውጣት ለዚያም ይጠቀሙበታል እንዲህ አይነቱን ሰነድ። እንዲህ አይነቱ ሰነድ ከተለያዩ ተአማኒ ከሆኑ ምንጮች ተሰብስቦ የሚዘጋጅ ነውና የጥናቱ ዋና ዓላማ ወይም ደግሞ ጥናቱ የሚያስፈልገው ለነዚህ ውሳኔዎች እንዲረዳ ነው እና አሁንም በኢትዮጵያ ያለማቋረጥ ተከስቶ የነበረውና ከፍተኛ ጸጥታ መናጋት ፈጥሮ የነበረውን ቀውስ መገምገም የተፈለገበት ምክንያት አንዱ ይህ ነው ለማለት ነው።
ታዲያ ሪፖርቱ ምን ነጥቦችን አነሳ? ህዝባዊ አመጹን በተመለከተ የደረሰበት መደምደሚያ ሳለ ለምሳሌ እኛ ከምናውቀው የተለየና የአመጹ መነሻ የሆነ ነገር ወይም ሌላ?
አዎ፣ ጥናቱ በጣም ብዙ ዝርዝሮች አሉት። እንግዲህ በዝርዝር እንደየሀገሮቹ ፍላጎት እንደየሀገሮቹ የአሰራር ስልት ጥናቱ ብዙ ነገሮችን ይመለከታል። አሁን በ British የ Foreign Office ወይም የብሪታንያ የውጭ ጉዳይ መስሪያ ቤት የተደረገው ጥናት ቁልፍ የሆኑ የደረሰባቸው መደምደሚያ መመልከት ለእኛ በቂ ነው። ይህ አይነቱ ምንድነው ጥናት አንዳንድ ጊዜ እኛ ኢትዮጵያውያን ራሳችንን ወይም የራሳችንን ጉዳይ ከምናይበት መነጽር ሊለይ ይችላል። ይህንን አድማጮችም ሊረዱት ይገባል። ሰነዱ ላይ የተጠቀሱትን ዋና ዋና አንኳር ነጥቦችን ልጥቀስና ልለፍ። ይህ ሰነድ በኢትዮጵያ ውስጥ በነበረው ህዝባዊ አመጽ ምክንያት ከተከሰቱ እና ሁነቶች ብሎ እዚህ ውስጥ ካስቀመጣቸው ነገሮች ውስጥ አንዱ በገዢው ፓርቲ ውስጥ የተፈጠረ መሰነጣጠቅ ነው። አንደኛው ሰነዱ እንደሚደመድመው ኢህአዴግ ውስጥ በህዝባዊ አመጹ በሀገሪቱ በሌሎች በመሬት ላይ ከተፈጠረው ተቃውሞና መደናገጥ የበለጠ በፓርቲው ውስጥ የፓርቲው የጥምረቱ አባላት የሆኑት ኦህዴድና ብአዴን በተለይ ጥሩ አጋጣሚ ተፈጥሮላቸው ከገዢው ፓርቲ ለማፈንገጥ ዳርዳር ያሉበት ነው። ይህ ለጊዜው የተዳፈነ ወይም ደግሞ የተጠገነ መስሎ ቢታይም በሂደት ግን በተለይ በፓርቲ ውስጥ ከፍተኛ ተሰሚነት ያለው ህወሓት ከነዚህ ሁለት ፓርቲዎች በረጅም ጊዜ የሚገጥመው ከፍተኛ ትንቅንቅ ይኖራል። ይህም ፓርቲውን ወደ ሌላ አዲስ አቅጣጫ የሚወስደው ነው የሚሆነው። አሁንም ቢሆን ፓርቲው ችግሩ መፈታቱን ወይም ችግሩ መፍትሄ ማግኘቱን ለመግለጽ እየሞከረ ቢሆንም በፓርቲ ውስጥ ውጥረቱ እንደቀጠለ መሆኑን እዚህ ሰነድ አንዱ መደምደሚያ ነው። ሌላው ሁለተኛው ነጥብ የተጠቀሰው የመደምደሚያ ነጥብ በኢትዮጵያ ውስጥ በተለያዩ ብሔረሰቦች መካከል ውጥረት እንዲነግስ እና ለዘመናት ሲቋሰል የነበሩ በብሔረሰቦች መካከል ያሉ ችግሮች እንዲያገረሹ በማድረግ ቅሬታዎች፣ ውጥረቶች እንዲባባሱ አድርጓል ነው። በተለይ ባለፉት 25 ዓመታት በሀገሪቱ ውስጥ ብሔር ተኮር የፖለቲካ ስርዓት ከተዘረጋ በኋላ እሱን ተከትሎ ያሉ ችግሮች የበለጠ እንዲሰፉ እና በዛ ላይ ውጥረት እንዲነግስ ምክንያት ሆኗል ነው። ይህን ሲል አንድ የተለየን ብሔረሰብ ወይም አንድ የተለየን የብሔር ቡድን ጠቅሶ አይደለም። አጠቃላይ የብሔር ሽኩቻ ወይም ደግሞ በብሔሮች መካከል ያለ ፉክክር መጠናከሩን ወይም ደግሞ ጎልቶ መውጣቱን ሰነዱ አንዱ ያሰመረበት ነጥብ ነው። ሌላኛው የደረሰበት መደምደሚያ ይህ አይነቱ ቀውስ በኢትዮጵያ ውስጥ በተለይ ህወሓት መራሽ የሆነውን የጸጥታና የደህንነት አካል እንዲሁም ወታደራዊ ኃይሉ በከፍተኛ ሁኔታ ራሱን የስልጣን አስጠባቂና የዋና የፖለቲካ ተዋናይ አድርጎ እንዲወጣ እድል ከፍቶለታል ነው። ይህ ያው ብዙዎች ኢትዮጵያውያን እንደሚያውቁት የአስቸኳይ ጊዜ አዋጁ ከታወጀ በኋላ በበርካታ የሀገሪቱ አካባቢዎች ወታደራዊ ኃይል የአስቸኳይ ጊዜ አዋጁን አስከባሪና አስፈጻሚ ሆኖ እየተንቀሳቀሰ ነውና ይህ አመጹንም በማርገብ በኩል ብዙ ሚና ተጫውቷል። ከዛ ባሻገር ግን ወታደሩ ለመለዮ ለባሹ በህገ መንግስቱ ከተሰጡት የስልጣን ድርሻዎች በላይ ያሻውን ማድረግ የሚችልበት ከፍተኛ ስልጣን እንዲሰጠው ምክንያት ሆኗል። ይህ አንዱ ክስተት ነው። እንግዲህ እነዚህን ክስተቶች እኛ ኢትዮጵያውያን በቀውስ ውስጥም እየኖርን በዕለት በዕለትም እየታዘብን ውስጡ ያለን በመሆናችን ልብ ብለን መመልከት ብዙ አዳጋች አይደለም። ይሁንና ግን የውጭዎቹ ሰዎች እኛን በዚህ መልክ ነው የሚያዩን የሚለውን ነጥብ እንደው ለማንሳት ነው። ከዛ ባሻገር በሰነዱ ላይ የተጠቀሰ ሌላ እንደው መነሳት ያለበት ነጥብ የዚህ ህዝባዊ አመጽ ምክንያት በአመዛኙ በሀገሪቱ ያለው የአስተዳደር ብልሹነት የፈጠረው እንደሆነ በዚህ ሰነድም ላይ በይፋ ተገልጿል። ቀውሱ እንዲፈጠር ምክንያት የሆኑት ወይም የቅሬታዎቹ መነሻዎች የረጅም ጊዜና የአጭር ጊዜ በሚል የተጠቀሱ አሉ። የረጅም ጊዜ ችግሮች ከሚባሉት ውስጥ የህወሓት የበላይነትና ሌሎችን የማግለል፣ በኢኮኖሚ ውስጥ ከፍተኛ ተጠቃሚነት የመሳሰሉት ችግሮች በኢህአዴግ በፓርቲ ውስጥም ይሁን እንደዚሁም ደግሞ በአጠቃላይ በሀገሪቱ ውስጥ ከፍተኛ ቅሬታ፣ ከፍተኛ ውጥረትን እንዲከሰት ምክንያት ካደረጉ ነገሮች ውስጥ አንዱ ነው። ይህ እንደ አንድ የረጅም ጊዜ ክስተት ታይቷል። ከዛ ባሻገር በኢትዮጵያ ውስጥ ለረጅም ጊዜ የነበረው የብሔር መብት ጥያቄ በአግባቡ መልስ አለማግኘቱ፣ ብሔር ፌዴራሊዝሙ በኢትዮጵያ ላለው ጥያቄ በቂ መልስ መስጠት አለመቻሉ፣ የራስ ገዝ አስተዳደር መብት ያላቸው በብሔረሰብ የተደራጁ ክልሎች እውነተኛ ራሳቸውን የማስተዳደር መብት አለማግኘታቸው፣ በአጠቃላይ በሀገሪቱ ውስጥ የዴሞክራሲ መብት አለመኖሩ ለዚህ ችግር መባባስ እንደ አንድ ዋና ምክንያት ተጠቅሷል። ከዛ ባሻገር በኢኮኖሚው ረገድ እያደገ የመጣ የስራ አጥነት ቁጥርና በሀገሪቱ ያለው የዴሞግራፊክ ወይም ደግሞ የህዝብ ቁጥርና ስርጭት ያለበት ሁኔታ እጅግ በጣም አደገኛ ለሆነ ፈተና ሀገሪቱን እንደዳረጋት ይህ ሰነድ ያመለክታል። የኢትዮጵያ የወጣት ቁጥር በተለይ ስራ ፈላጊ ወጣት ቁጥር በጣም ከፍተኛ መሆኑንና ይህንን ወጣት የዕለት እንጀራ ሊሰጥ የሚችል፣ ስራ ሊቀጥር የሚችል ኢኮኖሚ መገንባት አለመቻሉን፣ ይህም በሀገሪቱ ትልቅ ፈተና መሆኑን እንደዚሁ አስምሮበታል። የአጭር ጊዜ ቅሬታዎች የሚላቸውን በተለይ የአዲስ አበባ የማስተር ፕላን ጉዳይ፣ በተለያዩ አካባቢዎች ያሉ የወልቃይት ጉዳይ እንዲህ የመሳሰሉት በዚህ በህዝባዊ አመፁ ውስጥ የመነሻ የማባባሻ ምክንያቶች ነው የሚላቸው፣ catalysts በሚል አስቀምጧቸዋል። እነዚህ ምክንያቶች ለረጅም ጊዜ የቆዩትን ቅሬታዎች እንደ ማጋጋያ ሆነው ነው ያገለገሉት። ከዛ ውጪ የውጭ ኃይሎች ሚና ምን ነበረ በኢትዮጵያ አመፅ ውስጥ የሚለውን እንዲሁ ጠቀስ አድርጎ ለማለፍ ተሞክሯል። እንግዲህ የውጭ ኃይሎች ሲባል በኢትዮጵያ ውስጥ የሌሉ ከኢትዮጵያ ውጭ ሆነው የሚንቀሳቀሱ የተቃዋሚ ኃይሎች እንደዚሁም የውጭ ሀገሮች ናቸው። የኢትዮጵያ መንግስት ወይም ኢህአዴግ በተደጋጋሚ የኤርትራ መንግስትን፣ ተቃዋሚ ፓርቲዎችን በውጭ ሀገር ያሉትን ከዛም አልፎ የግብጽ መንግስትን እስከ መወንጀል ድረስ ደርሷል። በዚህ ሰነድ መደምደሚያ መሰረት የውጭ ኃይሎች በኢትዮጵያ ውስጥ በነበረው ተቃውሞ ሚና ነበራቸው፣ ግን የነበራቸው ሚና እጅግ በጣም የተገደበ ነበረ። የዚህ አመጽ እና የዚህ እንቅስቃሴ ዋና ተዋናይና ዋና አጋፋሪ የነበሩት በሀገር ቤት ያሉና በሀገር ቤት ቅሬታ ያላቸው ወጣቶች ናቸው። ይህ አመጽ በዋነኝነት የወጣቶች አመጽ ነው የነበረው። ብሶት፣ ቅሬታ የወለደው አመጽ ነው። በዚህ አመጽና በዚህ ቅሬታ ላይ ግን የውጭ ያሉ የተቃዋሚ ኃይሎችም ይሁኑ የውጭ ሀገራት መጠነኛ ሚና ነበራቸው ይላል። ማን ምን ሚና እንደነበረው ግን አላብራራም። ማን ምን ሚና እንደነበረው ያላብራራበት ምክንያት አንዳንዶቹ መረጃዎች በእንደዚህ አይነት ሰነድ በይፋ የሚገለጹ ባለመሆናቸው ሊሆን ይችላል። ከዛ ባሻገር በተለይ የተቃዋሚ የመገናኛ ብዙሃን፣ በውጭ ሀገር ያሉ ተቃዋሚዎች የመገናኛ ብዙሃን የተጫወቱትን ሚና በተለየ እውቅና ይሰጥና እነዚህ የመገናኛ ብዙሃን ለዚህ አመጽ መባባስ አስተዋጽኦ ማድረጋቸውን ይጠቁምና አመራር በመስጠት እና ይህንን ተቃውሞ በመምራት ረገድ ግን የውጭ ኃይሎቹ ሚና በጣም ዝቅተኛ እንደነበረ ነው የሚያነሳው። አጠቃላይ ይህ ቀደም ሲል እንዳልኩት በወጣቶች ተመራ የሚለው የህዝባዊ አመጽ አንዱ የሚጎለው ነገር መሪ እንደነበረ እና አጀንዳ በመቅረጽ በኩልም የራሱ ችግሮች እንደነበሩበት፣ ይህም የመሪ እጥረት ወይም የአመራር ችግር እንደሆነ አስምሮበታል። ስለዚህም የአጀንዳና የሊደርሺፕ ችግሮች በደንብ የተስተዋሉበት ነው። በአንዳንድ አካባቢዎች ህዝባዊ አመጾች በአካባቢያዊ ምክንያት ይነሳሉ። በአንዳንድ አካባቢዎች ብሔራዊ ጉዳዮችን፣ አጀንዳዎችን ለማንሳት ይሞክራል። እነዚህ አጀንዳዎች የተዘበራረቁና አንድ አይነት አይደሉም። ይህም ከአንድ ምንጭ ተቀድቶ የሚመጣ አጀንዳ እምብዛም እንዳልነበረ በአመዛኙ ወጣቶቹ ቅሬታቸውንና ብሶታቸውን ለማሰማት አደባባይ የወጡበት እንደነበረ ይጠቁማል። እንግዲህ እነዚህን ነጥቦች ነው በዋነኝነት ለማየት የቻልኩት። እንዳልኩት ይህ የብሪታንያ የውጭ ጉዳይ መስሪያ ቤት እይታ ልንለው እንችላለን። እኛን ወይም የእኛን አመጽ የእኛን ሁኔታ እንደዚህ ነበር የተመለከቱት ለማለት ነው። የኛ የኢትዮጵያውያን እይታ ከዚህ ሊለይ ይችላል።
የብሪታንያ መንግስት በኢትዮጵያ ተቀስቅሶ የነበረውን ህዝባዊ አመጽ የሚገመግም ሪፖርት ስለማዘጋጀቱ እንዲሁም በሪፖርቱ ምን ምን ጉዳዮች ተነስተዋል የሚለውን ከባልደረባ አርጋው አሸኔ ጋር እየተነጋገርንበት ነው። አላበቃንም። አርጋው፣ ይህ እንግዲህ የእንግሊዞቹ እይታ ነው። ለመሆኑ ይህንን የመሰለ ግምገማ ያደረገ የፖለቲካ ፓርቲ ወይም ኢትዮጵያዊ ተቋም አለ? በቅርቡ በካሊፎርኒያ ጉዳዩን በተወሰነ መልኩ የሚያነሳ ጉባኤ ነበር። ይሁንና የህዝባዊ አመጹ የፊት ረድፍ ተሰላፊዎች መሰል ግምገማዎችን አድርገዋል።
እንግዲህ በሀገር ቤት እንዲህ አይነት ግምገማ ለማድረግ የሞከረ አለ ወይ? የመገናኛ ብዙሃን የተወሰነ የተወሰነ ነገር ለማለት ሲሞክሩ ነበረ። እኛም በዋዜማ ራዲዮ በዚህ ህዝባዊ አመጽ ላይ በኦሮሚያ ያለው ለምሳሌ መሪው ማን ነው፣ መሪዎቹ ከወዴት ናቸው ብለን ጥያቄ ሁሉ ለመጠየቅ ሞክረናል። አንዳንድ ወዳጆቻችን ሲመልሱ አለው መሪ፣ ግን መሪውን ይፋ አናደርግም እንዲህ የሚል ጥያቄዎች ሲነሱ ነበረ። የዛን ጊዜም የሚነሱ አንዳንድ ጥያቄዎች አሉ። የእውነትም መሪዎቹ ይኖሩ ይሆናል። በደንብ የተደራጀ እንቅስቃሴም ኖሮ ሊሆን ይችላል። መረጃው የለንም። በዋነኝነት ግን ጠቃሚው ነጥብ ግምገማ አድርገናል ወይ? ወደኋላ ለማየት የደፈረ የፖለቲካ ቡድን አለ ወይ? እንግዲህ በአመፁ ብዙ አሳዛኝ ነገሮችም ተከስተዋል። በርካታ ሰዎች ህይወታቸውን አጥተዋል። በጥይት በአደባባይ ተገድለዋል። ስለዚህ ከዚያስ ምንድን ነው የምንወስደው ትምህርት? ወደፊትስ ምንድን ነው መደረግ ያለበት? የነበረው ህዝባዊ አመፅ ኢትዮጵያን ወደ ዴሞክራሲያዊ ሽግግር ለመውሰድስ ምን ያህል አቅም ነበረው የሚል ግምገማ አድርገናል ወይ? እነዚህ ነገሮችን በይፋ አድርጌያለሁ ብሎ በይፋ ይዞ አደባባይ የወጣ የፖለቲካ ቡድን እስካሁን እኔ አልሰማሁም፣ እንግዲህ አምልጦኝ ካልሆነ። ከዛ ባሻገር ግን ድንገት ፓርቲዎቹ በውስጣቸው የፖለቲካ ድርጅት ውይይቶች ላይ ሊሆን ይችላል ወይም በሌላ አካባቢ የራሳቸውን ግምገማ ያደርጋሉ ብዬ ተስፋ አደርጋለሁ። ካላደረጉም ግን ማድረግ አለባቸው። ይህ ጠቃሚ ነው። የሚቀጥለውን መንገዳቸውን ለማየትም ይረዳቸዋል። እንግዲህ ሰው እንዲሞት ወይም ረብሻ እንዲነሳ ዝም ብሎ ከመፈለግ ብቻ ሳይሆን ሀገሪቱ የፖለቲካ ሽግግር የዴሞክራሲ ሽግግር እንዲኖር ካስፈለገ የተሄደበት መንገድ ምን ያክል አዋጪ ነበረ፣ ምን ያክልስ ፈተናዎች ነበሩበት፣ ችግሮቹ ምንድን ነበሩ ብሎ መመልከት የሚያስፈልግ ይመስለኛል። ስለዚህ እኔ በዛ መልክ ነው የማየውና የእኛ ሀገር የፖለቲካ ፓርቲዎችና የፖለቲካ ተሳታፊዎች በዚህ ጉዳይ ላይ አንድ እርምጃ ቢወስዱ ለኛ የራሳችን የሆነ እይታ የራሳችን የሆነ ያሳካ ነውና ያላሳካ ነው ብሎ ለመናገር አፍን ሞልቶ ለመናገር የሚረዳ ነው የሚሆነው። እኛ እንደ መገናኛ ብዙሃን የፖለቲካ ፓርቲዎችን ስራ ልንሰራ አንችልም። በእኛ በኩል መረጃውን ከማድረስ ወይም መረጃውን ከሌሎች ጋር ከማጋራት የዘለለ ነገር ማድረግ ስለማንችል ነው። በመጠኑ በጉዳዩ ላይ ትንሽ ትንሽ ውይይቶችን ለማድረግ ሞክረናል። ሌሎች የመገናኛ ብዙሃንም ሲያደርጉ ሰምቻለሁ። ግን ያንን በተደራጀ መልክ ማድረግ እና በፖለቲካ ኃይሎች ውስጥ እንደ አንድ ሰፊ የመወያያ አጀንዳ ቢወሰድ የተሻለ መንገድን ማየት ይቻላል ለማለት ነው። እንግዲህ ይህንን ነው ለማለት የምችለው።
የብሪታንያ መንግስት በኢትዮጵያ ተቀስቅሶ የነበረውን ህዝባዊ አመፅን የሚገመግም ሪፖርት ስለማዘጋጀቱ ነበር ከባልደረባ አርጋው አሸኔ ጋር በሰፊው የተነጋገርንበት። ወደ ሌሎች ዘገባዎቻችን እንመለሳለን። ዋዜማ ሬዲዮን የምታደምጡት። አዲስ አበባና የኦሮሚያ ክልል አዲስ የድንበር ውዝግብ ውስጥ መግባታቸው ተገልጿል። ውዝግቡ የሰበታ ከተማና ንፋስ ስልክ ላፍቶ ክፍለ ከተማን የሚመለከት ነው። ዝርዝር ዘገባ አለን። ሀና ግርማ ታቀርበዋለች።
ዋና ከተማዋን የሚያዋስኑ ልዩ የኦሮሚያ ዞኖች ከአዲስ አበባ አጎራባች ክፍለ ከተሞች ጋር አዳዲስ የመሬት ይገባኛል ውዝግብ ውስጥ መግባታቸውን ከዋዜማ ምንጮች ባለፉት ተከታታይ ሳምንታት የተሰበሰቡ መረጃዎች አመለከቱ። ባለፈው ሳምንት መጨረሻ የሰበታ ከተማ አስተዳደር ጀሞ ወረዳ 1 ድንበር ላይ ይገኙ የነበሩና በንፋስ ስልክ ላፍቶ ክፍለ ከተማ የተመዘገቡ 45 ነባር የመሬት ባለይዞታዎችን ከመሬቴ ተነሱልኝ አላውቃችሁም ብሏቸዋል። ነገሩ ያስደነግጣቸው ባለሀብቶች ይዞታቸው ለሚገኝበት የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስፈጻሚ ለአቶ ፍጹም ካሳይ አቤቱታቸውን ያቀረቡ ሲሆን ከአቤቱታ አቅራቢዎች ውስጥ በኦሮሚያ ግብረ ኃይል መጋዘኖቻቸው የፈረሱባቸው ዜጎች እንደሚገኙበት ተመልክቷል። የክፍለ ከተማው ስራ አስፈጻሚና አመራሮች በዚህ እንግዳ ክስተት ዙሪያ አስቸኳይ ዝግ ስብሰባ ማካሄዳቸው የተሰማ ሲሆን በንጋታው ባለይዞታዎቹን በመሰብሰብ ለአጭር ሰዓት አወያይተዋቸዋል። ችግሩ ፖለቲካዊ መልክ ስላለው በአጭር ጊዜ ሊቀረፍ የሚችል እንዳልሆነ ጠቆም የተደረጉት ባለጉዳዮቹ ችግሩን ለመፍታት ከሰበታ አስተዳደር ጋር በተከታታይ መነጋገርን እንደሚጠይቅ ተብራርቶላቸዋል። ስራ አስፈጻሚው አቶ ፍጹም ካሳይ በበኩላቸው ጉዳዩን በግላቸው ይዘው ጊዜ ሳይሰጡ ከከንቲባው ጋር እንደሚነጋገሩበትና ባለይዞታዎቹ ለጊዜው በትዕግስት እንዲጠብቋቸው ተማጽነዋል ተብሏል። ነገሮች ካልተስተካከሉ ግን ሁሉም ባለይዞታዎች ተመጣጣኝ ቦታ በምትክነት እንደሚያገኙም ቃል ገብተውላቸዋል። ይዞታቸውን በይገባኛል ምክንያት በሰበታ ከተማ አስተዳደር የተቀሙ ባለይዞታዎች ውስጥ ድርጅቶችና የሃይማኖት ተቋማት ይገኙበታል። የካቶሊክ ቤተክርስቲያን ለከፍተኛ ትምህርት ማዕከል ማሰሪያ በሚል የወሰደችው 15,000 ካሬ ቦታም በሰበታ ከተማ አስተዳደር ከተወረሱት መሬቶች አንዱ ነው። ከድርጅቶቹና የሃይማኖት ተቋማት በተጨማሪ የአዲስ አበባ ሊዝ ጨረታን በማሸነፍ ቦታ የተረከቡ፣ ለግንባታ ጠጠርና አሸዋ በመድፋት ዝግጅት ሲያደርጉ የነበሩ፣ ለቁሳቁስ ማስቀመጫ መጋዘን የገነቡ፣ ለንግድና ኢንዱስትሪ ቦታ የወሰዱ ባለሀብቶችና ቤት ገንቢ ነዋሪዎች ይገኙበታል። ከቅርብ ጊዜ ወዲህ ባልተለመደ ሁኔታ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ልዩ ዞኖች በተለይም ባለፉት ሳምንታት በአዲስ አበባ የድንበር መሬት ላይ ተከታታይ የይገባኛል ጥያቄ በማንሳት ላይ ይገኛሉ። ጥያቄው ለምን በዚህ ጊዜ በተመሳሳይ ሁኔታ ተከሰተ ለሚለው አጥጋቢ ምላሽ ማግኘት ባይቻልም ከምስራቃዊ አዲስ አበባ ውጪ በሚገኙ በሁሉም የአዲስ አበባ አጎራባች የኦሮሚያ ልዩ ዞኖች ባለፉት 3 ሳምንታት ብቻ በአንድም ሆነ በሌላ መልኩ ከሚያጎራብቷቸው ክፍለ ከተሞች ጋር በቁራሽ መሬት ዙሪያ መለስተኛ ሰጣ ገባ ውስጥ ገብተዋል። ዋዜማ ከአቃቂ ቃሊቲ፣ ከንፋስ ስልክና ከኮልፌ ቀራኒዮ ክፍለ ከተሞች በሳምንታት ልዩነት የሰበሰበቻቸው መረጃዎች እንደሚያሳዩት ቡራዩ፣ ሱሉልታ፣ ገላን፣ ሰበታና አለም ገና ባጎራበቷቸው የከተማ መዋቅሮች ላይ ጥያቄን አንስተዋል። ይህ የይገባኛል ጥያቄ እንዴት በተመሳሳይ ጊዜ ሊከሰት ቻለ? ነገሩ አጋጣሚ ነው ወይስ አይደለም ለሚለው መላምት እርግጡ ምላሽ ማግኘት አዳጋች ሆኗል። ምናልባት ጉዳዩ በኦህዴድ ከፍተኛ አመራሮች ዘንድ ውስጥ ውስጡን ሲብሰለሰል የቆየና የኦሮሞ ብሔርተኝነትን ፈራ ተባ እያለም ቢሆን ማቀንቀን በጀመረው የአቶ ለማ መገርሳ ካቢኔ የተቀነባበረ ሴራ ሊሆን እንደሚችል የሚገምቱ አልጠፉም። ይኸውም በቅርቡ ኦሮሚያ ከአዲስ አበባ ማግኘት በሚኖርባት ልዩ መብትና ጥቅም ላይ ይደረጋል ተብሎ በሚጠበቀው ድርድር ላይ ተጨማሪ ጫና ለመፍጠር ታስቦ ሊሆን እንደሚችል የጠረጠሩም ጥቂት አይደሉም። የአዲስ አበባ ደቡባዊ ክፍል በተለይም አቃቂ ቃሊቲ ክፍለ ከተማ እንዲሁም ደቡብ ምዕራብ አቅጣጫ የሚገኘው የንፋስ ስልክ ላፍቶ ክፍለ ከተማ ከሰበታና ከገላን የኦሮሚያ ልዩ ዞኖች ጋር የሚለየው ትክክለኛ ድንበር የት እንደሆነ አይታወቅም። በሰሜን አዲስ አበባም ተመሳሳይ ችግር ይስተዋላል። ከተማዋ የተሻለ ተፈጥሯዊ ድንበር አላት በሚባለው በምስራቅ አቅጣጫ በጣፎ በኩል ከቦሌና ከየካ ክፍለ ከተሞች ጋር ያለው ሸለቆ ነው። በምዕራብ አቅጣጫ ኮልፌ ቀራኒዮን የሚያዋስነው የኦሮሚያ ልዩ ዞንም ቢሆን የድንበር ጥያቄ ይነሳበታል። ቡራዩና ኮልፌ ቀራኒዮ ውዝግብ ተለይቷቸው አያውቅም። ከ7 ዓመታት በፊት በምዕራብ አዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ ልዩ ስሙ አንፎ ሜዳ በሚባል ሰፈር ተመሳሳይ የይገባኛል ጥያቄ በቡራዩና በኮልፌ ቀራኒዮ መሀል መነሳቱ ይታወሳል። የአካባቢው ነዋሪዎችም በየትኛው ክልል ውስጥ እንደምንገኝ በግልጽ ይነገረን የሚል ጥያቄ ገፍተው ማንሳታቸውን ተከትሎ በአቶ ኩማ ደመቅሳና በአቶ አባዱላ ገመዳ የሚመራ ልዩ ኮሚቴ በወርሃ ታህሳስ 2002 ዓ.ም በአካባቢው በመገኘት ጉብኝት ማድረጉ ይታወሳል። ሆኖም በወቅቱ ይህ ነው የሚባል መፍትሄ ሳይሰጥ ቆይቷል። ከአካባቢው ነዋሪዎች መሀል ከፊሎቹ ፋይላቸው በኦሮሚያ ልዩ ዞን ሲገኝ፣ ሌሎቹ ደግሞ ተጠሪነታቸው ለኮልፌ ቀራኒዮ ክፍለ ከተማ ነው። በርካታ የቤት ማህበራት በከንቲባ ብርሃነ ድሬሳ ዘመን አንፎ ሜዳ አካባቢ በመቶዎች የሚቆጠሩ ቤቶችን ለመገንባት ቦታ ወስደው የነበረ ሲሆን ግንባታ ለመጀመር በዝግጅት ላይ ሳሉ ግን የቡራዩ ከተማ አስተዳደር በኦሮሚያ መሬት ላይ መገንባት አትችሉም በሚል ግንባታው እንዲቆም አድርጎ ነበር። በተመሳሳይ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 የሚተዳደረውና ሰፊ የቆዳ ስፋት እንዳለው የሚነገረው ኤርቶሞጆ የሚባለው ሰፈር የኦሮሚያ እንደሆነ ቢታመንም የአዲስ አበባ መስተዳደር ትልቁን የ20/80 የጋራ መኖሪያ ቤት እውን ሊያደርግበት እየተዘጋጀ ያለ ቦታ ሆኖ ቆይቷል። ሆኖም ከሰሞኑ እንደተሰማው ከሆነ የኦሮሚያ ክልል የኤርቶሞጆ የቤቶች ፕሮጀክት ጉዳይን የአዲስ አበባ መስተዳደር በይደር እንዲያቆየው ጥያቄ ማቅረቡ ተሰምቷል። ሪፖርተር ጋዜጣ ከአንድ ወር በፊት በሰራው ዘገባ ከአዲስ አበባ መስተዳደር መሬት የወሰዱ 38 ባለሀብቶች የተረከቡት ቦታ በሰበታና ገላን ከተሞች የይገባናል ጥያቄ ስለተነሳበት ለዓመታት ሲጉላሉ መቆየታቸውን ጠቅሶ የድንበር ጉዳይ እልባት እስኪያገኝ ድረስ የሁሉም ባለሀብቶች ፋይል ወደ ኦሮሚያ እንዲዛወር መወሰኑን አስነብቦ ነበር። በአዲስ አበባ መስተዳደር መዋቅር ውስጥ በመካከለኛ የኃላፊነት ደረጃ ላይ በማገልገል ላይ የሚገኙ አንድ የመሬት ልማት ባለሙያ ለዋዜማ እንደተናገሩት የማስተር ፕላኑ እስከዛሬ ያለመጽደቅ ዋነኛው ምክንያት ተመሳሳይ የድንበር ጉዳዮች እልባት ባለማግኘታቸው እንደሆነ ግምታቸውን አስቀምጠዋል። እንደ እርሳቸው ገለጻ ማስተር ፕላኑ የኦሮሚያ ያደረጋቸውና በአዲስ አበባ የሚተዳደሩ፣ ማስተር ፕላኑ የአዲስ አበባ አካል ያደረጋቸው በኦሮሚያ የሚተዳደሩ ወረዳዎች በርካታ ናቸው። ይህ እልባት ሳያገኝ ማስተር ፕላኑ የሚጸድቅ አይመስለኝም ብለዋል። አዲስ አበባ ቀድሞ ከነበራት 54,000 ሄክታር የቆዳ ስፋት ይጸድቃል ተብሎ በሚጠበቀው 10ኛው ማስተር ፕላን 2,000 ሄክታር ያህል ቀንሳ መገኘቷን መዘገባችን ይታወሳል።
ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅታችን የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሀሳብ፣ አስተያየት፣ ጥቆማችሁን በኢሜይል አድራሻችን wazemaradio@gmail.com እንድትልኩልን እንጠይቃለን። የዋዜማ መጽሔት አዘጋጆች መዝገቡ ኃይሉ፣ ቻላቸው ታደሰ፣ ሀና ግርማ፣ ዳንኤል ድርሻ፣ መስፍን ነጋሽ፣ ደረሰ ጌታቸው፣ ኤዶም ካሳዬ፣ አርጋው አሽኔና እኔም ሀኒ ሰለሞን ነበርን። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።